የአብርሽ መኪና ከዱባይ መጥቷል። ያው ዛሬ እኔና ሀሰን አዲስ አበባ ተገኝተን ያው እንደምታዩት የአብርሽን መኪና ይዘን ወደ ቡታጅራ ልንሄድ ነው። መኪናውን ሀሰን እየነዳው እየመጣ ነው። እንግዲህ መኪናውን እዩት። ያው ሀሰን ይዞት እየመጣ ነው።
ሙቢ መኪናዋ መኪናዋ መጣች።
እንግዲህ የውናች መኪናዋ ከዱባይ ነው።
መብራት አላት። መብራት እቺ እንደዚህ እቺ መኪና የአብርሽ መኪና ይላል። የአብርሽ
እና እቺ ትንሽ መኪናዋ አሁን ቡታጅራ እየነዳት እንሄዳለን ማለት ነው። ቤተሰብ
በኩል ነው የምገባው አንተ በዚህ፣ እኔ በዚህ ወደ ቡታጅራ ይላል። አሁን
እቺ መኪና ህዝቤን ታንጫጫው።
በቃ እኔ ልሄድ ነው።
ቀጣይ plane ነው የምንገዛው። እሺ ቀጣይ plane ነው እንትን አይሮፕላን።
አውሮፕላን። አሁን በቃ እኔ ልሄድ ነው።
በቃ ናፍጫ አብረ አብረ
ጎሽ ሙቤ፣ በጣም ነው የምናመሰግነው። እንዲሁ በነካ እጅህ በዚህ አጋጣሚ ማለት ነው የአብሪሽ መኪና ከዱባይ ተጭኖ ወደ ኢትዮጵያ እንደገባ ያው እንደነገርከን፣ አሁንም ደግሞ ያ መኪናው ከቀረጥ ነፃ ነው ወይስ እንዴት ነው? ገንዘብ ከፍላችሁን ያወጣችሁት ማለት ነው? ማለቴ በዚህ ሰሞን እንግዲህ በአብርሃምና በማዳን ቅመሞች ላይ ዘመቻ ስለተከፈተ የዛ ዘመቻ ማስቆሚያ ደግሞ አንድ ሀሳብ እንድናመጣ ወይም እንድትነግረን ለማለት ፈልጌ ነው። በአብርሃምና በማዳን ቅመሞች ላይ የተከፈተውን ዘመቻ ወደ ጉምሩክ እንድንቀይረው ብዬ ነው። እና ንገረን እስኪ፣ ጉምሩክ በነፃ ነው የአብርሃም መኪና ያወጣው ወይስ ገንዘብ ተከፍሎ ነው? ሙብዬ እስኪ ንገረን። እና ከአብርሃምና ከማዳምዬ ቅመሞች ራስ ላይ ወረድ ብለን ወደነ ጉምሩኮቹን እንድንዞር ፈልጌ ነው። እና እንኳን በሰላም ገባ የአብርሃም መኪና። የእውነት እኔ በጣም ተደስቻለሁ። አቤት አንተ ደግሞ ዝም በል እንጂ ምን አይነት ፈንዲሻው ይጮኋል።
ጥጌ ከተናገረው ሙሉውን እስማማበታለሁ። ምናልባት እሱ አዝኖላቸው ነው ቀልቦ የተሰራው አረብ ሀገር ያለች ሴት 1000 ብር ስትረዳ። እኔ ግን እስከማምነው ድረስ comment ፍታ ለምንድን ነው የምታስራቸው?
አንደዚህ tap ና copy link አድርጉ። Comment ነው።
እኔ ከነገርኳቸው የባለ ሀብት ድምፅ ስለሚሰማ
Copy link አድርጉ።
እነግራቸዋለሁ። አንድ እህታችን mute አድርጊ እባክሽ። እኔ እስከማምነው ድረስ ምን አለ መሰላችሁት ወንድሞች፣ መልካም ስራ ነው ለሰው ልጅ ለወደፊት መንገዱ የተሻለ ነገር የሚያደርገው። አረብ ሀገር ያሉ እህቶቻችን ቀልበ ሰፊ ናቸው፣ በጣም የዋሆች ናቸው። ለራሳችሁ ማወቅ አለባቸው፣ ማወቅ አለባችሁ። ነገር ግን ከእርዳታና ከመልካም ነገር ከማድረግ አትቆጠቡ እህቶች። መልካም ስታደርጉ በሶስት ነገር ነው የሚከፈለው፣ ግን የሚገባውና የማይገባውን እየለያችሁ እንዴት ነው መልካም ስራ? አንደኛ በሰራችሁት መልካም ስራ ልክ ታገኛላችሁ። ሁለተኛ ሊመጣባችሁ ከነበረ በላ እና ከመጣባችሁ ትልቅዬ መቅሰፍት በእናንተም በእናንተም ዙሪያ ላይ ባሉ በልጆቻችሁ በእናት በአባታችሁ ላይ የሚመጣውን ነገር cover ያደርግላችኋል። መልካም መስራት ለራስ ነው፣ ታገኙታላችሁ። የሰራችሁ የዘራውን ነው የሚያጭደው ሰው ልጅ እና የተቸገረን አግዙ፣ ችግር የለውም። ከዛ በተረፈ ግን እንደው ገንዘብ ምን ቦታ ላይ ነው የሚውለው? አይደለም አጉል እንደዚህ ሚዲያ ላይ ላለ ሰው ቀርቶ ለራስ ራሱ አንዳንድ ጊዜ የማይገባ ቦታ አለ። ለምሳሌ ሺሻ የሚያጨሱ እህቶች ወንድሞች አሉ። አልባሌ ቦታ ላይ የሚውሉ፣ መጠጥ የሚጠጡ፣ በጅዳ የጫት ውድነት 1000 ብር 800 ብር ገዝተው ጫት የሚቅሙ፣ እንደው በአመት ውስጥ 12 ጊዜ ልደታቸውን የሚያከብሩ አሉ። Baby shower፣ አክስቴ ሻወር፣ እናቴ ሻወር እየተባባሉ ይህን ነገር ቀንሱትና በተቻለ መጠን ሰራ ሰራ አድርጋችሁ ገንዘባችሁን ቁም ነገር ላይ አድርጉት። እንደኔ እንደኔ ገንዘብ ካላችሁ ቦታና ቤት ላይ ብቻ አድርጉት። ቦታና ቤት ላይ ብቻ። ከዛ በተረፈ ባጃጅን ብትሉት ምንም ብትሉት ተገልባጭ ነው። ያን ያክል ብዙ ለውጥ የለውም። አልሐምዱሊላህ ረብል ዓለሚን። እኔም በተቻለ መጠን እንግዲህ አረብ ሀገር ያሉ እህቶቻችንን በማደራጀት በመጀመሪያም ከ80 በላይ እህቶቻችንን አደራጅተን እዚሁ አዲስ አበባ ላይ በአፓርትመንትና ሪል ስቴት እንዲሳተፉ አድርገናል። እኔ እንደ ኃላፊነት አረብ ሀገር እንዳለ ወንድም ብዙ እህትና ወንድሞችን አደራጅቶ ወደ ስራ ያስገባ የመጀመሪያው ሰው በማለት ራሴን ላሞጋገስ አልፈልግም። My responsibility፣ የኔ ኃላፊነት ስለሆነ። በተረፈ አላማችሁ ላይ focus አድርጉ። ይህን ነው። ሰው ገንዘብ ካለው የፈለገውን የማድረግ መብት አለው። ግን እህቶቻችንን አታሸማቁ። መምከር ከፈለጋችሁ በስድብና በቁጣ አትምከሯቸው። እናንተ ደደቦች፣ እናንተ ማይሞች። ሁለት ጥፋት ነው እየጠፋ እየጠፋ ያለው።
ይመቻችሁ። በቃ ፏ በሉ። ታች ላይ comment ላይ ክፉ ቃል የምትናገሩ እዚህ አዲስ አበባ አያት አካባቢ real estate አለና አንዳንድ በነጻ ስታችኋለሁ። ትንሽ አፋችሁን ብታሽጉ ይቅርታ።
ጥሩ ጥሩ አስተያየት ነው።
ሰላም አለይኩም። አንድ ደቂቃ።
እናመሰግናለን። አሁንም ሴት እህቶቻችንን ከኪሳቸው አውጥተው ባደረጉ አታሸማቋቸው። ቀጥል ባለተራ።
ሰላም አለይኩም።
ዋሌይኩም ሰላም።
እኔ ትንሽ አቡ አሚራን ነው መውቀስ የምፈልገው። አቡ አሚራ ሰብሳቢያችን ነበርክ፣ አስተማሪያችን ነበርክ። አሁን ግን ወደ ስሜት ውስጥ እየከተቱህ አቡ አሚራ ጥሩ ነገር እያናገሩ አይደለም። ተዋቸው። ሀሲድ አለ፣ ወዳጅ አለ። የሚናገሩህን አትየው፣ አትስማው። አቡ አሚራ
ወደ ክፉ ነገር አልወሰድም።
ደምህን አፍልቶት የምትመልሰው ነገር
ወደ መልካም ነው የወሰድኩት።
ጥሩ አይመጣም። ሰብስበን እንደ ድሮ ወይ
ይኸውልህ፣ እኔ የተቸገሩትን እህቶቻችንን የታመሙትን እናሳክማለን። ወቢራ ወደኋላ ብለዋል። ብር ያላቸው እህትና ወንድሞች ደግሞ በማደራጀት ሀገራቸው ላይ እንዲንቀሳቀሱ እናደርጋለን። So እኛ ስራ ላይ ነው ያለ ነው። Social media ላይ የሚናገሩት ንግግር almost ከ12 ከ13 ዓመት በላይ በ social media experience ስላለኝ ምን ለማን መመለስ እንዳለብኝ ስለማቅ፣ ማንን ጨርቅ ማስጣል እንዳለብኝ፣ ማንን ማገዝ እንዳለብኝ ስለማቅ፣ እኔ ብዙ ጊዜ experience ኡ ስላለኝ ማንጫጫቱንም ማክበሩንም ማወያየቱንም መዋደዱንም ስለማቅበት ምንም ሀሳብ አይግባ ሀቢቢ። አሁንም ቢሆን እኔ ጋር መስራት
አሁን እሱ
እኛን ተውከን እኮ አሁን በፊት ሰብስበህን በቁርአንም በምን በቃ አላህ ታስተምረን ነበር አቡ አሚር። አሁን ይሄ ነገር እልህ ውስጥ ከገባ በኋላ ትተህናል፣ እኛን ተበትኗል። ጀማው አንተ ጋር ያለው መስራትም መከሰብህ አይጠላም። አላህ ይወፍቅህ፣ አላህ ይረዝቅህ። ግን በነዛኞቹ በሀሲዱ በቃ በሚያስሉ ምናምን ምክንያት ነገራቶቹን ተወት አድርገህ ጣል አድርገዋል ማለት ነው አቡ አሚራ።
አሁን ስለገባንበት አጀንዳ ብቻ አውራ። ጉንፋንም ይዞሃል መሰለኝ።
ያ በዚህም ደግሞ መልኩ አላህ ይስጣችሁ አረብ ሀገር የሚኖሩ እህቶቻችን።
አቡ አሚራ የቢዝነስ ሰው ነው። መቼ ነው ቁርአን አቅርተን ምናምን እያልክ የምታወራው?
No፣ የቀራ ያስተምር ከዚህ በፊት በነበሩ ከአንድ ዓመት ከ2 ዓመት
የቢዝነስ ሰው ነው። አሁንም ወደ ቢዝነስ ነው የሄደው። መቼ ነው? በየትኛው መቼ? ከኛ በፊት ነው የመጣው።
ከአንድ ከ2 ዓመት በፊት የነበረው
አታህያቱ ያስባልከው እኔ አይደለሁም እንዴ?
እኔ ወሬ አቡ አሚራ ቀሚስ ምናምን ትሸጥ ነበር። እሱም አሁን አስለጭና አስመጪ ሳይሆን አሁን
እዚሁ አጠገቡ ለለካ ያለው።
በል ወደ ሀሳቡ ቀጥል። አሁን ተጋጠጋ
እህቶቻችን ዙሪያ ቀልባቸው ያስቡ። ቅድም እንደተናገራችሁት አላህ ያዋጀባባቸውን ነገር ከማድረግ ወደኋላ አይበሉ። ማሻአላህ ደግሞ ከየትም ዓለም ካለ ሰው የማዳም ቅመም ተብሎ ስም ወጥቶላቸዋል። አረብ ሀገር ላይ ያሉ ማሻአላህ ሀገር ሲገቡ ራሱ በርሜሉ ሻንጣው ሙሉ እየገፉ የሚገቡት እነዛ አንዲት bag ነው አዝለው የሚገቡት። ሲረዱም እንደዛው ነው።
ቆይ እስኪ በአንሽ እስቲ አንተ ጨረስ አድርገው፣ ቀለል አድርገው እስኪ ምንድን ነው አልከው?
ምን አልከኝ?
ሀሳብህን ግለጠው እስኪ፣ አልሰማሁም እኔ በደንብ።
አላህ በወፈቃቸው፣ አላህ በረዘቃቸው ልክ ያው የሚዋጅብባቸውን መስራት ያለባቸውን ኸይራት ከመስራት ወደ
ሩታ ከየት ነው በእናትሽ? ከየት?
እኔ ከዱባይ፣ ከዱባይ፣ ከዱባይ።
Okay፣ ከዱባይ። የመዳም ቅመም ነሽ ወይስ ምንድን ነሽ?
የመዳም ቅመም ነኝ እና የድንግል ማርያምም የመዳም ቅመም ናት። 150,000 ድርሃም ብላለች። እሷ ደግሞ
150,000 ድርሃም። ከየት ነው በእናትሽ? ከዱባይ?
እሷም ከዱባይ፣ ከዱባይ።
እኔም ከዱባይ። እሺ፣ ኧረ ኧረ ዱባዮች ቀጥሉ ቀጥሉ። ኧረ ጎብዛችኋል ዱባዮች ጀግናዎች። የመዳም ቅመም መሆናችሁ ግን
በ comment ም የሚረዳ ያለ በ comment።
ሞኝ ሲመክሩት ይቀኑበት ይመስለዋል ነው የሚባለው።
300,000 ከየት ነሽ እናቴ?
የእናንተስ የተለየ ነው። ጉድ ፈላ።
የት ነሽ? ከዱባይ ወይስ ከኳታር ከኩዌት ከየት ነው? አገሩ ችግር የለውም። አገሩ ችግር የለውም። ብቻ እናንተ የመዳም ቅመም ብቻ ነው የምንፈልግ፣ ሌላውን አንፈልግም። እኛ የመዳም ቅመም ብቻ። እነሱ ናቸው እየተጎዱ ያሉት።
የቦንጋ
እነሱ
የቦንጋሊ ቅምጥ
ነው።
ዜዶ የቲጂ ወክዬ ደግሞ ቆይታ ስትመጣ ትናገር። ዜዶ ስንት ትሊሆን? ሪች ስንት ነው? አንቺ ተናገር፣ እየተመዘገበ ነው። ዋና ዋናዎቹ ተብሏል። እንደው
እንዴ ጨመሩበት እኮ 100 ድርሃም፣ 140 ማለት 100,000
150,000 ድርሃም፣ 150።
መጀመሪያ 200,000 ነበር አይደል ሪችዬ?
ችግር የለም።
የኔ ነው፣ የኔ ነው። 200,000፣ 200,000 የኔ ነው። በቃ ሪች ችግር የለበትም። 200,000 ጻፊ የሪች።
Okay ሪች።
150,000 ድርሃም።
ሪች ከየት ነው?
ከዱባይ፣ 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 ከዱባይ።
የመዳም ቅመም።
የመዳም ቅመም ሪች፣ ሪች ወልዬ፣ ሪች ወልዬ ናት። አዎ አንቺ ነሽ እንደው መዳም ቅመም።